የወባ ስርጭት በበልግ ወቅት እንዳይጨምር በዘመቻ ቤት ለቤት ሕክምና መስጠት የሚያስችል ስራ ለማካሄድ መዘጋጀታቸውን የአማራ ክልል ጤና ቢሮና የክልሉ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ዘመቻው ከጥር 15 2017 ዓ.ም ጀምሮ ለአንድ ወር እንደሚቆይም ተገልጿል። ዘገባው የበለጠ ጥላውን ነው። ትርንጎ ይፍሩ ታቀርበዋለች።
ስርጭቱ ከዓመት ዓመት እየጨመረ የመጣው የወባ በሽታ በዚህ ዓመትም ከክረምቱ መውጣት ጋር ተያይዞ በከፍተኛ ሁኔታ ጨምሮ መቆየቱን ከክልሉ ሕብረተሰብ ጤና ኢንስቲትዩት የተገኘው መረጃ ያመላክታል። ባለፉት 4 ወራት በከፍተኛ ሁኔታ ጨምሮ የቆየው የወባ በሽታ ስርጭቱ እየቀነሰ ቢሆንም ካለፈው ዓመት ጋር ሲነጻጸር ከፍተኛ መሆኑን የጠቆሙት የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ስርጭቱ ከበልግ ወቅት ጋር ተያይዞ እንዳይጨምር ከጥር 15 ቀን 2017 ዓ.ም ጀምሮ የቤት ለቤት ምርመራና ሕክምና ለማድረግ ዝግጅት መደረጉን በባህር ዳር በተካሄደው መድረክ ተናግረዋል።
በአጠቃላይ የወባ ምልክት ያለባቸውን ሰዎች በመመርመር የወባ በሽታ የተገኘባቸውን በሙሉ ማከም የሚል ነው። ስለዚህ ይሄ በጣም ቁልፍ ስራ ነው። ይህንን በደንብ ልንተገብር ይገባልና የዛሬው መድረካችን ይህንን በክልሉ በተመረጡ ወረዳዎችና ቀበሌዎች የምናካሄደውን የ mass fever test and treat ሁሉም የወባ ምልክት ያለባቸውን ሰዎች የመመርመርና የማከም ስራ የማስጀመሪያ ንቅናቄ መድረክ ነው የዛሬው ማለት ነው። ስለዚህ ዘመቻው የሚካሄደው ለአንድ ወር ነው።
ምርመራና ሕክምናው ውጤታማ እንዲሆን ሁሉም የድርሻውን እንዲወጣ ዳይሬክተሩ ጥሪ አስተላልፈዋል።
የወባ በሽታ በመለስተኛ ሁኔታ የሚተላለፍባቸው አካባቢዎች ላይ ደግሞ ወባን ማስወገድ ይቻላል። ስለዚህ ለዛም የሚሆን ስልት ስለሆነ አሁን እየሰራን ያለ ነው። ሁሉም ሊተባበር ይገባል ማለት ነው።
የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ መልካሙ ጌትነት በበኩላቸው በመመርመርና በማከም የበሽታውን ስርጭት መቀነስ እንደሚቻል ገልጸው ለውጤታማነቱ መትጋት እንደሚገባም ጠቁመዋል።
እኛ እስካሁን ድረስ ስንሰራ የነበረው ይህን ጎን ለጎን አድርገን vector ሯ ጋር ነው ስንሰራ የነበረው። So ሁለት ነገሮች ላይ parallelly act ማድረግ ይጠበቅብናል። Parasite ቷ ላይ at same time ደግሞ vector ሯ ላይ። So ይሄን febrile የሆኑ ሰዎችን በመመርመር እና ሕክምና በመስጠት የሚኖረን አስተዋጽኦ በቀላሉ የሚታይ አይደለም እና በተዋረድ ለሚፈጽሙም አካላት በጥብቅ ዲሲፕሊን አቅጣጫ በመስጠትና በመከታተል በመደገፍና በማገዝ ውጤታማ ማድረግ ይጠበቅብናል።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አማካሪ አቶ ይርዳው ምሩ የቤት ለቤት ምርመራና ሕክምናው በተመረጡ 40 ወረዳዎች እንደሚሰጡ ገልጸዋል።
በጀት ከጤና ሚኒስቴር የመጣልን ወደ 17 ሚሊዮን ብር አለ። እሱን ለእነዚህ 40 ወረዳዎች እንደየስርጭታቸው መጠንና እንደሚያሰማሩት የሰው ኃይል መጠን ስርጭት ተደርጓል። በጀቱ ለ40 ወረዳዎች ተከፋፍሏል፣ ተልኳል። በጀቱ ግብዓቶች እንግዲህ የተጠበቀውን ያህል ባይሆንም የመጣው ግብዓት ግን ለዞኖች ለወረዳዎች ስርጭት ተሰርቶ እየተጓጓዘ ነው ያለው። አስፈላጊውን የሰው ኃይል ተመድቧል። በዚህ ዘመቻ እንግዲህ ከ500 ሺህ በላይ ሕዝብ ተጠቃሚ ሊሆን ይችላል ብለን ነው ምንጠብቀው።
በባህር ዳር ከተማ አስተዳደር ለሚደረገው የቤት ለቤት ምርመራና ሕክምና ስራ ውጤታማነት የተለያዩ ተግባራት እየተከናወኑ መሆናቸውን የገለጹት ደግሞ የባህር ዳር ከተማ አስተዳደር ጤና መምሪያ ምክትል ኃላፊ አቶ ጌትነት አባት ናቸው።
40 ወረዳዎች ተለይተዋል። ከፍተኛ burden ያለባቸው ባህር ዳርም አንዱ ነው። ይህንን በሚመለከት ዛሬ orientation እየተሰጠ ነው። እንግዲህ ከጥር 15 ለአንድ ወር የሚቆይ ነው። እንደ ባህር ዳር ከተማ አስተዳደርም በ catchment ኣችን ያሉ ቀበሌዎችን በቁጥራቸው ወይም ደግሞ በ case ኣቸው ልክ ለይተናል። ለዚህ ታላሚ ያደረግናቸው ቀበሌዎችን ለይተናል።